እንግዲህ ቅምጥሌና ሊያ፣ ሊያ ነው መሰለኝ ስሟ guys፣ ሊዲያ ሊዲያ ነው ብዬ እዚህ ጋር ጽፌያል። I'm sorry እንግዲህ ድጋሚ thumbnail አልሰራም። ብቻ ግን ሊዲያ ነው ሊያ ነው ማን ነው የምትባለው? ስሟ እየጠፋኝ ነው እውነት ለመናገር አላቅም ለምን እንደሆነ። የሆነ አሁን ሂጄ አይቼው ማለት ነው ሲጠፋኝ ነው ሂጄ ስሟን አንብቤ እመጣለሁ። ከዛ ደግሞ ትጠፋኛለች። እኔ ምን ላድርግ? ስለዚህ እንግዲህ ብቻ ግን ፍቅር በፍቅር ሆናችሁ መጣችኋል። በጣም ደስ ብሎኛል እውነት ለመናገር እንደዚህ ሆናችሁ ስላየኋችሁ I'm so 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 happy። እውነት በጣም ነው ደስ ያለኝ። ምክንያቱም እህትነት፣ ጓደኝነት by the way ማለት ነው የሰው ልጅ ሰው ሰው ለማግኘት ፈጣሪ ሲያድላችሁ ነው። I know የሰው ልጅ የሚግባባበት ወይ ደግሞ የሚተዋወቅበት አጋጣሚዎች ብዙ ናቸው። ተደባድባችሁም ልትተዋወቁ ትችላላችሁ። ተገፋፍትራችሁ ለምንድን ነው የገፈተርሽ ምናምን ተባብላችሁ ሊሆን ይችላል። ወይ ደግሞ የሆነ አጋጣሚ በሆነ በድግስ፣ በታክሲ፣ በምናምን በብዙ ነገር ነውና እንግዲህ የሁለታቸውን ትውውቅ ታውቁታላችሁ፣ አልደግምላችሁም ግን ይህንን ቪዲዮ ሊሰሩ የቻሉትን ምክንያት ልንገራችሁ። ሀይሚዬ ቤት ምንድን ነው የወደድከኝ እስከ መሌ ምናምን የሚል ዘፈን ነው። ከሊዲያ ከሊኒያ ሊና ወር ሊና ቤት ደግሞ እንትን ነው የልጅነት ጨዋታ እንደምታያቸው እንደዚህ ጥባጥብ ነገር እየተጫወቱ ምናምን ነው። በሁለታቸውም ቻናል ነው የተለቀ page ነው የተለቀቀው። ለምን መሰላችሁ? ብዙዎቻችን እንግዲህ እሷ ጋር ያለን ጥላቻ በጣም ከፍቷል። Live ላይ ስትገባ እንኳን live ለመግባት አልቻለችም ልጅቱ ማለት ነው። ስድብ አለ ምናምን ብዙ ነገሮች አሉና comment ላይ ራሱ በጣም ትሰደባለች ታውቃላችሁ። ግን normal ነው ለእሷ፣ ለምን ስራው ላይ የኖረችበት ነች እና ምንም ብትባል ምንም አይመስላትም። ገባችሁ አይደለ? ያ ነገር ነው። እና ቡራዬስ ቡራዬስ ደግሞ የምትሉኝ ያላችሁ በውስጥ ጽፋችሁልኛል። እዚህ ጋር comment ላይ መቻለሁ ቅምጥሌ ቡራስ ብላችኋታል። እና ይሄ ቪዲዮ እኮ የተሰራው የሆነ ቀን ለእሷ ቻናል የተከፈተላት ቀን ነው የሰሩት ሁለታቸውም ማለት ነው። በአንድ ቀን ብዙ ነገሮችን ማስተካከል ይችላሉ። ብዙ ቪዲዮዎችን መስራት ይችላሉ። ከዚህ ጋር ራሱ ቪዲዮ የዩቱብ ቪዲዮ ማንድ ልብስ ለብሰው ነው። በሁለታቸው page የሚሰሩት ቪዲዮ እንደዛ ነው። ለምን ይህንን አሁን ሀይሚም ወደ እሷ ቻናል ይዛት ልትመጣ የቻለችው ወደ እሷ page ምንድን ነው ፍቅር እንደሆኑ ማለት እኔ ይቅር ብያታለሁ እናንተም ይቅር በሏት ለማለት ነው። በእሷ ቻናል በእሷ page ም የተገኘችው ለዛ ነው። እሺ እህቶቼ ብዙዎቻችሁ I know የሆነ ማለት ሀይሚን የነካ እናንተን የነካ ነው። ብሩኬን የነካ እናንተን የነካ ነው። እውነት በጣም ነው የምወዳችሁ በዚህ ጸባያችሁ። ግን ምንድን ነው አንዳንዴ እነሱ ነገሩን ትተውት ወደ ራሳቸው ሲመለሱ X የምታደርጓትን ነገር ብታቆሙ ማለት L እያላችሁ X X X የምታደርጓላችሁ እና ይህ እኮ ስራ ነው። Acting የተሰጣትን acting ነው የተጫወተችው። ምስኪን ሁኜ ብትባል ምስኪን ሆና ትመጣለች። በቃ እሷ ልትሰደብ ሌላ ሰው ሊሰደባት ቢሆን እንደዛ ሆና ትመጣለች። ብቻ የተሰጣትን character ነው የተጫወተችው። በጊዜው ሁላችንም ተናደናል። እኔም ተናድጄባታለሁ። ምክንያቱም እንዳልኳችሁ character ም ቢሆን ያን character በመጫወቷ ተናድቻለሁ፣ ተበሳቻለሁ። ነገር ግን አሁን ላይ ሀይሚ ከእሷ ጋር best ከሆነች እኛም ደግሞ ከእሷ ጋር best ልንሆን ይገባል ማለት ነው። ያን ስላችሁ ከሀይሚ ያስበልጣችሁ ውደዷት ወይ ደግሞ ከሀይሚ ያስበልጣችሁ አክብሯት አይደለም። No nothing፣ ብቻ እንደ ማንኛውም ሰው እንደምናውቀው ሰው normal በቃ እወቋት ወይ ደግሞ ይሄ X የምታደርጉትን ስድብ የምትሰድቡትን ነገር እንድታቆም ብቻ ነው። እኔ የትነቴን ነው የምነግራችሁ ስለሚያስጠላ ማለት ነው። ለሁለት እንደዚህ እኔ ደስ ብሎኛል ማርያምን፣ ለሁለት እንደዚህ በፍቅር ስላየኋቸው I'm so happy። ፍቅር እንደሆኑ አውቃለሁ፣ ግን እንደዚህ እንኳን እየዳነሱ ምናምን ሲያምሩላ ማለት ነው። በቃ ማለት ምንም እንትን የሚላቸው ነገር የለም። ገባቸው አይደለ? እነሱ አብረው ቪዲዮ ቢሰሩ አብረው ጓደኝነታቸው ቢቀጥል ምንም የሚደብር ነገር የለውም። ምክንያቱም ሁለታቸውን መስራት የሚችሉ ልጆች ናቸው፣ ጎበዝ ናቸው። ሀይሚ እንደምታዩት ጎበዝ ልጅ በጣም ይሄ acting ውስጥ ባትኖርበትም ምንድነው የሚባለው ስሙ ጠፋኝ። ብቻ ይሄ ምንድነው የሚባለው ድራማ ምናምን የሚሰሩ ስማቸው በአጠቃላይ ምንድነው? ብቻ ከዛ ውስጥ ባትኖርበትም ግን የሆነ ቦታ ላይ ብዙ ጊዜ ብያቸዋለሁ። በፊትም ሀይሚና ብሩኬ ለምን እንደዚህ አይነት ድራማ ይሰራሉ ምናምን ስትሉ በእሞይና ቴሌና ቻናል ላይ ስነግራችሁ ነበር። አንዳንድ እንደዚህ አይነት ከፍ ያሉ ነገሮችን character በተጫወቱ ቁጥር ለእነሱ ጥሩ ውጤቶች ይመጡላቸዋል። ምክንያቱም ድራማ ላይ የሚመለመሉት ፊልም ላይ የሚሰሩት ልጆች እኮ በቲክታክ በዩቱብ ከሆነ ቦታ ተመልምለው ነው። እስኪ ብዙዎቹ ቃለ መጠይቅ ሲደረግላቸው ከየት ነው እንዴት ነው የገባሽ ወደ ስራ እንዴት ነው የገባው ሲባል ምንድን ነው የራሴ ቲክቶክ ነበረ፣ በቲክቶክ page ነው የተመረጥኩት እንደዚህ ያልኩት ብለው ይናገራሉና እንደዚህ አይነት ነገር ለእነሱ ይጠቅማቸዋል። ለምን ዩቱባቸውንም ይሰራሉ። የሆነ character by the way ማለት ነው። ዩቱብ ላይ እኮ ማን ነው ድራማ ምናምን ሲሰሩ በሰዓታት በምናምን ነው የሚከፈላቸው እና ዩቱባቸው ላይ የሚያግዳቸው ነገር የለም። እዛ ጋር ደግሞ ቢሰሩ የሚያግዳቸው ነገር የለም። ብቻ ለሆነ ለማስታወቂያ ለማሰራት ለምናምን በጣም ብዙ ሰዎች ፈላጊ ያደርጓቸዋል ማለት ነው። ተፈላጊነታቸው ከፍ ይላል። ሰዎቹን ባወቁ ቁጥር፣ እየተዋወቃችሁ ስትሄዱ፣ እስኪ እኛ ሁላችን ማለት ነው የሆነን ሰው ባወቃችሁ ቁጥር የሆነ አይ ነው የሆነ step ኣችሁ ይጨምራል። ትንሽም ይሁን ትልቅም ይሁን፣ ትልቅ ስራ ይኑረው ትንሽ ስራ ይኑረው፣ ሰውን ስታውቁ እያወቃችሁ ስትሄዱ የሆነ step አለው። እኔ እንጃ ምን ብዬ እንደማስረዳችሁ፣ ለምን ምን ልል እንደፈለግኩ የገባችሁ ይመስለኛል። ብቻ ግን ሊና ነው ሊዲያ ከእሷ ጋር ስለሆነች፣ ከሀይሚ ጋር ስለሆነች ምንም ይበድላት ምንም የሚላት ነገር የለም። ሀይሚንም የሚጎዳት ነገር የለም። ስለዚህ በቃ እነሱ የፈለጉትን ሰው ምላችሁ የሆነ ራሳቸው መስዋዕት የሚያደርጉትን ነገር እንዲያቆሙ እኔም እመክራቸዋለሁኝ። እኔም የሆነ አለ አይደል ራሴን መስዋዕት ማደርግበትን ነገር ማድረግ አልፈልግም። ሀይሚን ብሩኬም ደግሞ ያን ነገር አታደርጉ። በተለይ በሁለታችሁ ፍቅር ማለት ሶስተኛ ወገን ምናምን የሚባል ነገር X ነው። ከዛ ውጭ ግን ሀይሚና እሷ ጓደኝነት ራሱን የቻለ ነው። ነገር ግን ብሩኬ ውስጥ ምናምን እንደዚህ እሱ አይመጣውም፣ ደስ አይልም። ስለዚህ ያ ነው ሁኔታይኝ። እና ደግሞ ሀይሚ story ያደረገችውን አይታችሁ ከሆነ የሆነ ይህ ጭቅጭቅ ምናምን ነገር እንዳስጠላት አይነት ነገር ማለት በቃ አስጠልቷታል። ታውቃላችሁ። ትናንትም እንግዲህ አይታችኋል አይደለ? በደንብ ነው ስለ ሶስተኛ ወገን መግባት እንደሌለበት የሆኑ ሰዎች እንደዚህ ማለት ዳኒ እንደሰማችሁት ማነች እንትናን ለማስቀናት ሀይሚን ነበረ የምጠቀመው ምናምን ሲል አይታችሁታል አይደል? ሀይሚ ራሱ እንደዚህ አንገቷን ስትል ብሩኬ እቅፍ አደረጋት ማለት ነው። በቃ ሁለታቸው ያላቸው መተሳሰብ ሀይሚና ብሩኬ ማለት ነው። ምንም በሰዓቱ በስራ ላይ ሆኖ ቢጨቃጨቁ ቢሉም ያኛው በስራ ላይ የገፈተራት፣ ያበሳጫት፣ ያናደዳት አሁን ላይ ይሰማዋል ብሩኬ። ሀይሚም እንደዛው አያችኋቸው አይደል? እቅፍ ስታደርገው ወገቡን ይዛ እቅፍ ሲያደርጋት እጅና እጃቸው እንደተያያዙ ቪዲዮ አለቀ። የሆነ ፍቅራቸው በማየት ሁሉ እንትን የሚል ነገር ነው። የሆነ ዳኒ ብሩኬን እፈልጋለሁ ሲላት ብሩኬ የት እንዳለ ታውቃለች ሀይሚ። ገባችሁ አይደለ? ፍቅር ማለት ያ ነው። ብሩኬ አይመቸውም ዛሬ እንደዚህ ነው። ከተመለሰ እሺ ይሰየው፣ ካልተመለሰ ግን ከዛ ሀይሚ እፈልጋለሁ ስትለው ምንድን ነው ያለው ብሩኬ? ባርፍ ደስ ይለኝ ነበር፣ ነገር ግን እሺ በቃ መጣሁ። አያችሁ የሆነ እኔ እንጃ እነሱ የሆነ ጊዜ ላይ በቃ ከአንድ ቤት ሆነው ምናምን ትልቅ ሰው ሆኖ ማየት ፈልጋለሁ፣ ምኞቴ ነው። እግዚአብሔርን ፈጣሪ ደግሞ ያን ነገር ያድርግላችሁ። ከዛ በተረፈ ግን ሁላችሁም አበረታቷቸው። እንዳልኳችሁ ምንድን ነው ሰውን አናባረርባቸው ማለት በህይወታቸው የሚመጣን ሰው እየገፈተርን ከህይወት የምናስወጣ ከሆነ ልክ ነን ብዬ አላስብም። በእነሱ ጋር አብረን መቆም አለብን። የሆነ ባለፈው አያችሁ አይደል? Prank ምናምን በተሰራ ጊዜ አብረናቸው ነው የቆምነው። የሚመጣን ሰው እየሰደብን ነበር፣ እየተቆጣን ነበር። ያ መብታችን ነው። አሁን ላይ ደግሞ ፍቅር ሲሆኑ አብረን ፍቅር ነው ልላችሁ ፈልጌ ነው። ማለት አለ አይደለ እንደ ጊዜው ነው የሚባለው ብቻ እንደሆነ ነገር መሆን። ስለዚህ ጭቅጭቅ አሁን ጭቅጭቅ የለም፣ ጭቅጭቅ አናምጣ። ሀይሚዬ story ያደረገችውን ገብታችሁ story ዎቹን ጽሁፍ ጽሁፍ ናቸው ማለት ንግግር ነው። እዛ ጋር ደግሞ ጽሁፍ አለውና አምጥቼ እዚህ ጋር ብለጥፈው ደስ ይለኝ ነበር፣ ግን ፎቶዋን ያበላሽብኛል። ከዚህ ጋር አምጥቼ እንትን ማለት አልፈለግኩም። ለዛ ነው story ሄዳችሁ እዩ። ስለዚህ ፍቅር ያሸንፋል። ምንጊዜም ቢሆን ማንም ሰው ሊበድለን ይችላል። ይቅርታን የመሰለ ነገር ደግሞ የለም። ሁሉ ነገር ያልፋል፣ የማያልፍ ነገር የለም እና ያንን ለማለት ነው ቤተሰብ። ለማንኛውም እንግዲህ ሀይሚም ብሩኬም ትናንት ማየታችኋል። ደጋግመው ሲያመሰግኑም ነበር፣ ይቅርታም ሲሉ ነበረ። በቃ ሀይሚዬ ምንድን ነው ያለችው? እኔ ይቅር ባልልህ አንተን ለወደፊቱ እኔ ጥፋት ባጠፋ እነዛ ሰዎች እኔን ይቅር አይሉኝም፣ ይቅር ማለት ግድ ነው ብላለች። ስለዚህ ሁላችንም ጥፋት እናጠፋለን፣ ሰው ነን። ሰው ሆኖ የማይሳሳት ብረት ሆኖ የማይዝግ የለም ይባላል እስካነባባሉና ብቻ ግን all the best፣ ደስ ብሎኛል። ያው ለወደፊቱ ደግሞ ተመክራችኋል፣ እንደገባችሁም ገብቶኛል። ለወደፊቱ እንደዚህ አይነት ነገር አናደርግም ብለዋል። ስለዚህ እንግዲህ ወደፊት እንዳልኳችሁ ትልልቅ ነገሮችን አድርገው እንደሚያሳዩን ደግሞ ተናግረዋል። ሰብሰብ ብለው የሚያደርጉት ነገርም ስላለ ያን ደግሞ ልናግዛቸው ይገባል። እኔ ሳላችሁ እንደምታግዟቸው አውቃለሁ። በተረፈ ሀይሚዬ የኔ ቀበጥ ቅብጥብጥ በይልኝ የኔ ቅምጥል፣ በጣም ነው የምወድሽ፣ በጣም ነው ማከብርሽ። የፍቅር ሰው እኮ ነች እግዚአብሔርን። እሷ ራሱ ያን ሁሉ ጊዜ ረስታ አዩት እስኪ ከእሷ ጋር በጣም ደስተኛ ሆናለች። እና ይመቻችሁ፣ እወዳችኋለሁ። መልካም ቀን ላችሁ bye።